ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በቅድሚያ ወደ ዛሬው ቆይታ ወደምናደርግበት ፕሮግራማችን ከማለፋችን በፊት የኖህ መርከብ ሚዲያ እንግዲህ መርከባችን አሁን ላይ 20,000 ሰዎችን ወይም ደግሞ 20,000 እህቶች ወንድሞችን ይዛለች ማለት ነው። እስካሁን ድረስ በኖህ መርከብ ሚዲያ ላይ ወደ መርከቡ ገብታችሁ ድጋሚ የወረዳችኋላችሁ የተንጠባጠቡ ማለት ነው። በተለያየ ምክንያት ሊሆን ይችላል። ሰው በፍላጎቱ ነው ማንንም ፕሮግራም subscribe ማድረግ ያለበት፣ ቤተሰብ መሆን ያለበትም እና ማንንም አናስገድድም። ስለዚህ በፍላጎታችሁና በምርጫችሁ ወደ ኖህ መርከብ የገባችሁ እህቶች ወንድሞቼ አጠቃላይ 20,000 ቤተሰብ ደርሰናል። እግዚአብሔር ከዚህ በላይ ያበዛናል። በዚሁ አጋጣሚ በቅድሚያ ወደ ፕሮግራሜ ከማለፍ በፊት እንግዲህ ሁላችሁንም ላመሰግን እወዳለሁ። Like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ፣ እንደዚሁም ደግሞ በመደወልም የምታበረታቱ ድጋፍም የምታደርጉ እህቶች ወንድሞች አላችሁ። በሀሳባችሁ፣ በጸሎታችሁ፣ ማንኛውም ዘርፍ ማለት ነው። እኔ በማላቀው እግዚአብሔር በሚያውቀው ሁላችሁም የልባችሁ ምኞት ለእኔ መልካም የምትመኙ ሁሉ እግዚአብሔር አምላክ ክብረት ይስጥልኝ ማለት እወዳለሁኝ። ይሄንን ካልኩኝ በዛሬ የኖህ መርከብ ሚዲያችንም ቆይታ ብናደርግበት ብዬ ያልኩት ርዕሰ ጉዳይ ምናልባትም በአርጀንቲና የተፈጠረ አንድ ክስተት አለ። Not only that፣ በነገራችን ላይ አርጀንቲና ብቻ አይደለም፣ ፔሩ አካባቢም ከዚህ በፊት የተለያዩ አካባቢዎች ላይ በነገራችን ላይ አንዳንድ አስደናቂ የምንላቸው እኔና እናንተ ከምናውቃቸው ለየት ያሉ እስከዛሬ ከለመድናቸው ከምናውቃቸው የተለዩ ክስተቶች መሬታችን ላይ ይከሰታሉ እና እነኚህ ክስተቶች በሚከሰቱበት ጊዜ ብዙ ጊዜ የዓለም ማህበረሰብ የተለያየ ሀሳብ እያነሳ ሁሉም የራሱን ትንታኔ ይሰጣል፣ ማብራሪያ ይሰጣል። እና ታዲያ ዛሬም በኖህ መርከብ ሚዲያ ላይ እንደ ኖህ መርከብ ሚዲያ ይህንን ጉዳይ መነሻ አድርገን ቆይታ ብናደርግበት ምንም አይከፋም፣ ጥሩ ነገር እንጨብጥበታለን በሚል ነው እኔም ዛሬ ይሄ እያላችሁ የመጣሁት። ታዲያ እንደ ኖህ መርከብ ሚዲያ ታዲያ ይሄን እንደ አይነት ሀሳቦችን በምናነሳበት ጊዜ የምንመለከትበት መነጽራችን መንፈሳዊ መነጽር ነው የሚሆነው። Spiritually ነው ይሄን ነገር የምንመለከተው። ይሄንን ጉዳይ በወንዝ ላይ ውሃ እንደዚህ ወደ ቀይ ወደ ደምነት ሲቀየር አንድ የፖለቲካን ሰው አምጥታችሁ ትንታኔ ስጥ ብትሉት የሚተነትንበት የራሱ angle አለው። አንድ ሳይንቲስት ወይም ደግሞ ምሁር አምጥታችሁ ስለዚህ ጉዳይ ምን ትላለህ ብትሉት እሱም የራሱን እይታ ያቀርባል። ለማንኛውም ሁሉም ሰው የተለያየ ሙያ ላይ ያለን አካል አምጥታችሁ ትንታኔ ስጥ ብትሉት ሁሉም የራሱን ትንታኔ ይሰጣል። በመንፈሳዊ መነጽር ስንመለከት ግን እንደ spiritual ነው የምንመለከተው። የራሳችንን መነጽር የእኛ እይታ ሳይሆን ሃይማኖታዊ ትርጓሜ ምንድን ነው፣ በዚህ ጉዳይ ላይ እንዲህ አይነት ነገሮች ሲከሰቱ ምንድን ነው የሚሰጠው ትንታኔ የሚል ሀሳብ መነሻ ማድረግ ቆይታ እንድናደርግ ስለፈለግኩ ነው። እንደምታውቁት በመጽሐፍ ቅዱሳችን ታሪክ እንግዲህ መጽሐፍ ቅዱስ ብርሃነ ዓለም ቅዱስ ጳውሎስ አንድ የሚናገረው ነገር አለ። በተለይም ከዛ በፊት እንደው ማስቀደም የምፈልገው ብዙ ጊዜ እንዲህ አይነት አስደናቂ የሆኑ ክስተቶች ሲከሰቱ ማንኛውም ሰው በተለይ ከመንፈሳዊ ጋር ሰው ለማገናኘት ሲሞክር ሁሌ የሚጠቅሰው ጥቅስ ደግሞ የሚናገረው የመጽሐፍ ቅዱስን ክፍል ሁሉም ሰው የሚናገረው ራእየ ዮሐንስ ወይም ደግሞ የዮሐንስ ራእይን ነው። የዮሐንስ ራእይ ትንቢቱ በዚህ መልኩ ተፈጸመ፣ እንደዚህ ሆነ፣ ይህ ተደረገ እየተባለ ብዙ ጊዜ ይነሳል፣ ይነገራል። እንግዲህ መጽሐፍ ቅዱስ ስናስብ መጽሐፍ ቅዱስን ስንናገር ደግሞ ብዙ ጊዜ መጽሐፍ ቅዱስ ዝም ብሎ እንደ ማንኛውም እንደ ልብ ወለድ መጽሐፍ፣ እንደ ታሪክ መጽሐፍ፣ እንደ ፍልስፍና መጽሐፍ ወይም ደግሞ እንደነ ባዮሎጂ እንደነ ኬሚስትሪ ዝም ብለን የምንረዳበት angle ይለያል ማለት ነው። Even እንኳ ዓለማዊ የሆኑ መጽሐፍቶች እንኳ አንዳንዴ የምለው ምን ለማለት ነው የፈለግኩት፣ ዛሬ መጽሐፍ ቅዱስን በራሳቸው ብቻ ተረድተውና ተርጉመው ስሁት የሆነ መንገድ የሚያራምዱ ሰዎች አሉ። መጽሐፍ ቅዱስን በነገራችን ላይ ዝም ብለን በራሳችን የምንረዳው ተቋም ወይም ደግሞ የእግዚአብሔር ቃል አይደለም። በነገራችን ላይ ምን ማለት ነው? ረጂ ያስፈልጋል። ረጂ ማለት ምን ማለት ነው? የቤተክርስቲያን አስተምህሮ ምን ይመስላል? መጽሐፍት ስለዚህ ጉዳይ ምን ይላሉ? ትርጉም የሚባል ነገር አለ። ለዛ ነው ቅዱስ ጳውሎስ ቃል ይገላል፣ ትርጓሜ ግን ያድናል ይለናል። ቃል ምን ይላል? ይገላል። ትርጓሜ ግን ያድናል። መተርጎም አለበት ነው። እንኳን ዓለማዊ ቀርቶ እንኳን መንፈሳዊ ትምህርት አይደለም ቀርቶ ዓለማዊ መጽሐፍቶች እንኳ አንዳንድ ጊዜ አንዴ አንብበናቸው ሐሳቡን ላንረዳው እንችላለን። መንፈሳዊ ነገር ደግሞ ምን ያክል ረቂቅ እንደሆነ ልክ ነፍሳችንን እኔና እናንተ ስጋችን ይታያል፣ ነፍሳችን ደግሞ ይህች የምትናገረው ነፍስ ረቂቅ ናት።
የረቀቀች ነች። ስለዚህ መጽሐፍ ቅዱስም ከላይ ቃሉን ስንመለከተው ልክ እንደኛ ስጋችን እንደሚታየው ሁሉ ቃሉን እናነበዋለን፣ እናየዋለን እንጂ ሚስጥሩ ግን ድብቅ ነው። ያንን ድብቅ የሆነውን ሚስጥር ደግሞ በቤተክርስቲያናችን ያሉ አባቶች የበቁ የምንላቸው መንፈስ ቅዱስ የቀረባቸው ሚስጥሩን አመሳጥረው የራቀውን አቅርበው የረቀቀውን አጉልተው ያጠረውን አስረዝመው የጎደለውን ሞልተው በደንብ አድርገው የሚተረጉሙ ሊቃውንተ ቤተክርስቲያን አሉ። እግዚአብሔር የመረጣቸው፣ እግዚአብሔር ለዚህ ያዘጋጃቸውና እንደዚህ አይነት የአባቶቻችን ያዘጋጇቸውን የትርጓሜ መጽሐፍቶችንም አንስተን ያንን ነገር ከዛ ጋር አጣጥመን መገንዘብ መረዳት ደግሞ ከኛ ይጠበቃል። የኖህ መርከብ ሚዲያ የሚያደርገው ይሄንን ነው። በራሴ የምተረጉመው ነገር የለም። ቤተክርስቲያን የተረጎመቻቸውን አባቶች ያስቀመጡትን ነገር መነሻ በማድረግ ነው በኖህ መርከብ ሚዲያ ላይ ይህንን በአርጀንቲና የተነሳውን ወይም የተከሰተውን ጉዳይ መነሻ አድርገን ቆይታ የምናደርገው ማለት ነው። በቅድሚያ ግን ስለዚህ ጉዳይ እስኪ በቪዲዮ ደረጃ በአርጀንቲናም የተከሰተውን አሁን currently ከዚህ በፊትም እንደዚሁ ፔሩ አካባቢ የተከሰተውን ነገር በ movie ደረጃ movie ዎቹን አይተን ተመልሰን እንገናኝና ራእየ ዮሐንስ ስለዚህ ጉዳይ ምን ይላል የሚለውን አንስተን እውነት አሁን የተፈጠረው ደም የተባለው ስለዚህ ጉዳይ ነው መጽሐፍ ቅዱስ የተናገረው የሚለውን አንስተን ቆይታችንን እናደርጋለን። መልካም ቆይታ ይሆንላችሁ። በቀጥታ ወደ movie ው እንለፍ።
Terrible, no hace falta ser inspector para darte cuenta de la contaminación que está sufriendo este pobre.
ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ ሁለቱንም እንዳያችኋቸው የውሃው ክፍል ወንዞቹ በውሃ የተሞሉ ናቸው። ግን እስከ ዛሬ ከነበረው እስከ ዛሬ ከሚታወቁበት ባህሪያቸው፣ ጸባያቸው በተለየ መልኩ ወደ ቀይነት ወይም ወደ ደምነት የተቀየሩበትን ሁኔታ ነው የተመለከትነው። ታዲያ ይህንን መነሻ ማድረግ ብዙ ቦታ ላይ እንዳየሁትና እንደሰማሁት ራእየ ዮሐንስን መነሻ ማድረግ ብዙዎች እየጠቀሱ ለዚህ ምላሽ ሲሰጡ ለማየት ችያለሁኝ። ታዲያ የራእየ ዮሐንስስ ይህን በተመለከተ ምንድን ነው የሚለው? ወይም ደግሞ ወንዞች ላይ ምንጭ ላይ የቁጣ ጽዋን መልአኩ ደፋበት ከዛም ደም ሆነ ብሎ ራእየ ዮሐንስ ወይም ደግሞ ባለ ራእዩ ይነግረናል። እውነት ለመናገር ግን ይሄ የተነገረው ነገር ለዚህ የተነገረ ነው ወይ የሚለውን ነው ዛሬ ቆይታ የምናደርግበትም። ስለዚህ እስኪ መጀመሪያ የራእየ ዮሐንስ ምዕራፍ 16 ላይ ያለውን ቃለ እግዚአብሔር እናንብብና ተመልሰን እንገናኛለን ማለት ነው። እንደምትመለከቱት የዮሐንስ ራእይ ወይም ደግሞ ራእየ ዮሐንስ ምዕራፍ 16ን especially ቁጥር 4 ላይ ያለውን ስንመለከት ቃል በቃል እናገኘዋለን። በነገራችን ላይ በዛን ሰዓት ዮሐንስ ራእዩን በፍጥሞ ደሴት ሆኖ በሚመለከትበት ሰዓት ብዙ ምልክቶችን እንግዲህ ሰሞኑን ራእየ ዮሐንስን እያነሳሁ በተቻለ መጠን የማውቃትን ነገር እያጋራኋችሁ እንደሆነ ያው እናንተ ራሳችሁ ምስክር ናችሁና አሁንም ያንን መነሻ ማድረግ ነው ቆይታ የምናደርገው። ቀጣይ የምንነጋገራለን ራእየ ዮሐንስን። ታዲያ በዚህ ክፍል ላይ የምናገኘው ወደ ሰባት የጽዋ ወይም ደግሞ መልአኩ እነኚህ የእግዚአብሔር መልአክ የተባሉት የተለያየ ቦታ ላይ ለምሳሌ ፀሐይ ላይ የተደፋ የቁጣ እሳት አለ፣ መሬት ላይ የተደፋ አለ፣ ባህር ላይ አለ። የተለያየ ቦታ ላይ ወደ ሰባት የሚሆኑ ሁኔታዎች ላይ ራእዩ ላይ ዮሐንስ አስቀምጦልናል የተደፉትን ነገሮች ማለት ነው። የቁጣ ጽዋዎች ማለት ነው። የመቅሰፍት ጽዋዎች ማለት ነው። ታዲያ ይሄንን ዛሬ ቆይታ የምናደርገው ራእየ ዮሐንስ ምዕራፍ 16 ቁጥር 4 ላይ ያለውን ነው የምናነሳው። ለምሳሌ ራእየ ዮሐንስ ምዕራፍ 16 ቁጥር 4 ላይ የሚለው ሶስተኛውም ጽዋውን በወንዞችና በውሃ ምንጮች ውስጥ አፈሰሰው፣ እነርሱም ደም ሆኑ ይለናል። በየት ነው ያፈሰሰው? ሁለተኛው መመልከት ትችላላችሁ። በምድር ላይ ያፈሰሰው ማለት ነው። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰው ይላል። ሌላም መመልከት እንችላለን። የመጀመሪያው ጽዋ እንደዚሁ ማየት እንችላለን። ሁለተኛ፣ ሶስተኛ፣ ብዙ አይነት ጽዋዎች ናቸው ቅዱሳን መላእክት በተለያየ ቦታ ላይ እንዲያፈሱ የታዘዙት። በቀጣይ በቅደም ተከተል ይህንን ጉዳይ ለማየት እንሞክራለን፣ ራእየ ዮሐንስም ማለት ነው። ለዛሬ ግን ዋና እንደ ዓለም አቀፍ መነጋገሪያ የሆነው እዚህ ከአርጀንቲና ጋር በተገናኘ ያለውን ብዙዎች መነሻ አድርገው ይህን ፕሮግራም እየሰሩበት ይገኛሉ። አንዳንድ ጊዜ እንደ አይነት ነገሮች በሚከሰቱበት ሰዓት አበበ ምን ይላል፣ ከበደ ምን ይላል፣ ወይም ደግሞ ትዕግስት ምን ትላለች ተብሎ አይደለም ትርጉም የሚሰጠው። ቤተ ክርስቲያን ምን ትላለች፣ መጽሐፍ ቅዱስ ምን ይላል፣ ሊቃውንቱስ ይሄንን ነገር በምን አይነት መልኩ ተርጉመውት አልፈዋል ነው እንጂ ሌላ external የሆነ ነገር፣ ዓለማዊ የሆነ ነገር አይተን አይደለም ትርጉም የምንሰጠው ነው በአጭሩ። ስለዚህ ምንድን ነው እዚህ ጋር በማንኛውም አጋጣሚና በማንኛውም ሁኔታ ወንዞች፣ ምንጮች ከለራቸውን በቀየሩ ቁጥር የዮሐንስ ራእይንስ የምንጠቅስለት ጉዳይ ነው ወይ የሚለውም ሌላኛው ሊሰመርበት የሚገባ ጉዳይ ነው። ለምን ከዚህ በፊትም even ራሱ የታሰሩ መናፍስት አራት መናፍስት ከመሬት ውስጥ ወጡ ተብሎ አስታውሳለሁ፣ ከአንድ ዓመት በፊት ነው ሲነገር ነበረ። ትርጉሙ ግን ምን ማለት ነው በሚል በሰዓቱ በደንብ አድርጌ እኔም የተረዳሁትን ነገር ለእናንተ ማቅረቤ ይታወሳል፣ ካልዘነጋ ነው በስተቀር ማለት ነው። አሁንም ይሄ ደም የመሆን ጉዳይ ከዚህ ከራእይ ዮሐንስ ጋር ማንኛውም ነገር በተፈጠረ ቁጥር የዮሐንስ ራእይን የምንጠቅስበት ጉዳይ ስላለ ማለት ነው። በዋናነት እኔ ያገኘሁትና የተረዳሁት ግን በዚህ ጉዳይ ላይ እንዲህ አይነት የዮሐንስ ራእይ ወይም ደግሞ ትንቢታዊ ቃል ትርጉም ሆኖ የተቀመጠው ምንድን ነው የሚለውን ስመለከት የተረዳሁት ምንድን ነው፣ ሌላ ሆኖ ነው ያገኘሁት። ሌላ ሆኖ ነው ያገኘሁት። ቅድም እንዳልኳችሁ ቃል ይገላል፣ ትርጓሜ ግን ያድናል ይላል ቅዱስ መጽሐፍ። ቃል ያድናል፣ ትርጓሜ ግን ያድናል ነው። መልአኩ ወንዙ ላይ ውሃው ላይ ደም ወይም የቁጣ ጽዋውን ሲረጨው ወይም ሲደፋበት ውሃው ወደ ምን ተቀየረ ይላል? ወደ ደምነት ተቀየረ ነው የሚለን። ይሄ ማለት ምን ማለት ነው የሚለውን ነገር እናንሳ። ምንጭ ማን ነው? ደፊው ማን ነው? ለምን ተደፋ? የሚሉት በርካታ የሚነሱ ጉዳዮችም ጭምር ስላሉ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉን ነገር መጽሐፍ ቅዱሳችን ሲተረጎም መቼም ቢሆን መንፈሳዊ ትርጉም ነው ሊሰጥ የሚገባው ነው እንጂ ዓለማዊ አይደለም። እርግጥ ነው ወደ ታሪክንም ስንመለከት ብዙ ጊዜ ለምሳሌ እስራኤላውያን ከግብፅ ባርነት ሊወጡ ሲሉ ፈርዖን አለቃቸው ሲል ስንት ተአምር እንደተደረገ እናስታውሳለን። ሙሴ ሳይቀር በትሩን እንትን ምታው ተብሎ ወይም ደግሞ መቅሰፍት እንዴት እንደመጣ ወደ ደምነት እንደተቀየረባቸው ቅማል፣ ሻህኝ፣ ባጉንቸር ምን ያልተደረገባቸው ነገር የለም። እስራኤላውያንን አልለቅም በማለቱ በፈርዖንና በሕዝቡ ላይ ያ ሁሉ መቅሰፍት ሲወርድባቸው ነበረ። አንዘነጋውም ያንን። ከአምስቱ ብሔረ ኦሪት ከሚባሉት የሙሴ መጽሐፍት ላይ የምናገኘው ነው። ይሄ specially ኦሪት ዘጸአት ላይ የምናገኘው ማለት ነው። ይሄን ደግሞ ራእየ ዮሐንስ ላይ እናገኘዋለን። ራእየ ዮሐንስ ባለ ራእዩ በፍጥሞ ደሴት ሆኖ የተመለከተውን ያየውን ነገር የእግዚአብሔር መልአክ የቁጣውን ጽዋ በወንዞች ላይ በምንጮች ላይ ሲደፋበት ምን ሆነ ይለናል? ወደ ደምነት ተቀየረ ይላል። በፀሐይ ላይም ደፍቷል። በነገራችን ላይ አሁን ፀሐይ ላይ የቁጣው ጽዋ ስለተደፋ የፀሐይ ሙቀቷ በሚጨምርበት ጊዜ ያ የቁጣ እሳት ነደደ ማለት ነው። እንደዛ ነው የሚተረጎመው አይደለም። ትርጉም ላይ እንዳንሳሳት ማለት ነው። ትርጉም ላይ ከተሳሳትን ከሳትን መረዳታችን መገንዘባችን መንፈሳዊ ላይሆን ስለሚችል ሕዝቤ እውቀት ከማጣት የተነሳ ጠፋ የሚለው የመጽሐፍ ቅዱስ ክፍል በእኛ ላይ እውን እንዳይሆን በጥንቃቄ መረዳት አለብን። ምን ማለት ነው? እንደምታውቁት ዲያብሎስ የሰው ልጆችን ለ5500 ክፍለ ዘመን ያክል የሰው ልጆችን በቁጥጥሩ አድርጎ እንደፈለገው ሲጫወት ባለፈውን በሰራሁላችሁ ፕሮግራም ላይ አንድ ሴት እያልኩኝ ያነሳሁትን ማለት ነው። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ 12 ከዋክብትን አናቷ ላይ ራሷ ላይ ደፍታ ጨረቃን ተጫምታ የነበረች ሴት እንደገና ደግሞ ጸንሳም ነበረ። ከመጽነስም አልፎ በምጥ ተይዛ ተጨንቃ ትጮህ ነበረ። ይህንን በምን አይነት መልኩ በትንሹም ቢሆን በትርጉም ደረጃ ተነጋግረን እንደነበረ ይታወቃል። ያም ራእየ ዮሐንስ ምዕራፍ 12 ላይ አንስተን ማለት ነው የተነጋገርነው። ስለዚህ ያን የተረጎምንበትን መንገድና ዘዬ ነው ዛሬም የምንጠቀም የሚሆነው። ታዲያ አሁንም እንዳልኳችሁ የሰው ልጆችን ለ5500 ክፍለ ዘመን ያክል ዲያብሎስ ሲቀጠቅጥ ኖሮ፣ የሰው ልጆችን እንደፈለገው ሲጫወትባቸው ኖሮ፣ መጨረሻ ላይ ግን የእግዚአብሔር አብ ልጅ የድንግል ማርያም ልጅ ፍጹም ሰው ፍጹም አምላክ ሆኖ ወደዚህ ምድር ከመጣ በኋላ፣ የድህነት መንገድ ከተከፈተ በኋላ የሕይወት ምንጭ ነው። እያንዳንዳችን ከሱ ነው የምንጠጣው። የሕይወት ምንጫችን ነው ክርስቶስ። ታስታውሳላችሁ። ይህን ያነሳሁበት ምክንያት ወደዚህ የወሰድኳችሁ ወደ ዋናው ነገር ከመምጣቴ በፊት መንደርደሪያዬን ይህን ያደረጉበት ምክንያት በኋላ ላይ ትረዱታላችሁ። ያችን ሳምራዊቷን ሴት አስታውሷት። ያቺ ሳምራዊቷ ሴት ውሃ ልትቀዳ ወደ አንድ ጉድጓድ ወርዳ ነበረ። ምን ልትቀዳ? ውሃ ልትቀዳ ወርዳ ነበረ። ውሃ ለመቅዳት በመጣችበት ሰዓት ከጉድጓዱ እየጠለቀች ልትቀዳ ስትሞክርም ክርስቶስ ምን ለመናት መሰላችሁ? ውሃ ስጭኝ አላት። ታውቃላችሁ ምን እንደመለሰችለት? አንተ አይሁዳዊ ስትሆን እሷ ደግሞ ሳምራዊ ናት። በባህልም በእምነትም በምንም ነገር አንገናኝም። ስለዚህ ስለምን ውሃ ልሰጥህ እችላለሁ ነው ጥያቄው። እንደዛ ነው። እውነት ለመነጋገር ግን ክርስቶስ ያችን ሳምራዊቷ ሴት ጠይቋት የነበረው ውሃ እኔና እናንተ በሳምንት 2 ቀን ወይም 3 ቀን ወይም 1 ቀን የምትመጣዋን የቧንቧ ውሃ ነበር እንደ የጠየቃት? አይደለም። ከጉድጓድ ውስጥ በተቆረጠን ጀሪክና ወይም በቅል ነገር ገመድ አንጠልጥለን ከጉድጓድ ውስጥ ስበን የምናወጣውን ውሃ ነው እንደ ክርስቶስ ጠይቋት የነበረው? አልነበረም። ውሃ ስጭኝ አላት። ውሃ ስጭኝ ብሎ ለመናት። እሷ ግን ያን መለሰችለት። ምን ማለት ነው? ቤተክርስቲያናችን አስተምሮ ትርጉሙ ሲተረጉሙ አባቶቻችን በእውነት እጅግ በጣም ነው ደስ የሚሉት። ክርስቶስ ይለምናት የነበረው የንስሐ እንባ ነበረ። አጠጭኝ አላት። በጣም ነው የሚገርመው። ክርስቶስ ለካ ውሃ ይጠጣል። የሚጠጣው ውሃ ግን ከጉድጓድ የወጣ ውሃ አይደለም። የንስሐ እንባ ከእኔና ከእናንተ ንስሐ ገብተን ኃጢአታችን አሳዝኖን እግዚአብሔርን በመበደላችን አዝነን ተክዘን የምናነባው እንባ አለ። ያንን እንባ ነው ክርስቶስ የሚፈልገው። የጸጸት እንባ፣ የመመለስ እንባ፣ የንስሐ እንባ። ያችን ሳምራዊቷን ሴት የጠየቃት ይህንን እንባ ነበረ። ነይ ወደ እኔ ተመለሽ ነው ያላት። ወደ እኔ ተመለሽ። እዚህ ጉድጓድ ዛሬ ቀርተሽ በእንስራ በጀርባሽ አዝለሽ ቤትሽ ሄደሽ ከዛስ አንድ ሳምንት ቆይተሽ ያልቃል፣ ተመልሰሽ መጥተሽ ትቀያለሽ። የምትቀጂው ግን ለስጋሽ ነው ያልቃል ነው። ለነፍስሽ ግን የሚያስፈልገውን ውሃ የህይወት ምንጭ እኔ ነኝና እኔ እሰጥሻለሁ፣ ነይ ከኔ ጠጪ አላት። አልተግባቡም። አያችሁ፣ እንደ ሳምራዊቷ ሴትና እንደ ክርስቶስ ሳንግባባ እንዳናልፍ ስለፈለግኩ ነው ይህን ሐሳብ ያነሳሁበት። ለዛ ነው ክርስቶስ የኔና የእናንተን የንስሐ እንባ ይጠጣል። የሚገርመው ነገር ይሄ ነው። የንስሐ እንባ እኔና እናንተ በኃጢአት ስንወድቅ፣ በደል ስንሰራ፣ ስንበድለው፣ ስናሳዝነው፣ ከዛስ ከበደላችን ስንመለስ ማልቀስ አለብን። በዚሁ አጋጣሚ አንድ ነገር እዚሁ ላይ ላንሳላችሁ። ከዚህ በፊትም አንስቼዋለሁ። አንድ ሽፍታ ነበረ ይባላል። በጫካ ውስጥ ነው የሚኖረው። የፈለገውን እያደረገ፣ የፈለገውን እየዘረፈ፣ ሴቱን እየደፈረ፣ ሲፈልገው እየገደለ፣ ሁሉን ነገር ጀብድ ሲሰራ ኖሮ አንድ ቀን ወደ ንስሐ አባቱ ሄደ። የሚገርም ነው ደግሞ ንስሐም አባት ነበረው። ንስሐ አባቱ ጋር ሄደና ቅኖና እፈልጋለሁ አላቸው። የንስሐ እንባ ማለት ምን ያክል ኃይል እንዳለው እንድንገነዘብ ስለፈለግኩ ነው። ታውቁታላችሁ፣ ስለማታውቁት አይደለም ይሄን ያነሳሁላችሁ። በነገራችን ላይ ግን ሲነሳ ግን ደስ ይላል። ፕሮግራሙን መነሻ አድርገን የተነሳንበት ሐሳብ ይሄንን ብናነሳው የበለጠ ያደምቀዋል። እና ይሄ ሽፍታ ወደ ንስሐ አባቱ ሄደና ቀኖና ስጡኝ አላቸው። አባቱ የዋዛ አልነበሩም። የኛ አባቶች እንደዚህ ድንቅ ናቸው። እኚህ ካህን መምህረ ንስሐው አንዲት እቺ ኮዳ አለች፣ የውሃ ኮዳ፣ በዚች ውሃ ቅዳና ና አሉት። ያችን ኮዳ ይዞ ወንዝ ወረደ። የሚገርም ነው። መጀመሪያ ግን ተሳልቆባቸው ነበረ። በዚች ኮዳ እንዴት ቢንቁኝ ነው? እኔ እኮ ሽፍታ የነበርኩኝ፣ ጉልበተኛ የነበርኩኝ፣ ኃያል የነበርኩኝ፣ ስንቱን ሳንቀጠቅጥ የነበርኩኝ፣ ተኩሼ የማልስት፣ ቅጠል የምበጥስ፣ በቃ ይሄን ሁሉ ብሎ ተናግሮ ተመክቶ መጨረሻ ላይ ግን በዚች ኮዳ ውሃ ቅዳ ሲሉት በንቀት ደሞ ለዚች ብሎ ወረደ። አንዳንዴ በነገራችን ላይ በህይወታችን ያለንበትን ህይወት ከኛ ውጭ ላሳር ብለን ግን ደግሞ ያልሆነ ነገር ውስጥ እግዚአብሔር እንዴት እንደሚጠራን አናቅም። በምንጠራበት ጊዜ ያቺ የምንጠራባት የጥበብ መንገድን በማስተዋል ካላለፍናት በስተቀር እንሸወዳለን ማለት ነው። እንታለላለን። ሊሳቅብንም ይችላል። እኛ አባት በልቅዳና ናሩት ወረደ ወንዝ በዛች ኮዳ ሲል አትሞላም ኮዳዋ፣ ሲያየው አያፈስም፣ ቀዳዳ የለውም ቢለው አልሞላለው። ፀሐይ ወጥታ ፀሐይ እስከምትጠልቅ ድረስ ቢል ቢል ሊሞላ አልቻለም። አይ ማን ነው ችግሩ? ችግሩ ማጋ ነው አለ። አይ ወንዙ ሊሆን ይችላል ብሎ ወንዝ ቀየረ፣ ከወንዝ ወንዝ ቀየረ። ብቻ ምናለፋችሁ ሰብሰብ ለማድረግ ያክል ለስንት ዘመን ሲዞር ኖሮ ደክሞ ያችን ኮዳ ሳይሞላት መጣ። ፎክሮ የነበረው ጀግና ማለት ነው። ትዕቢቱ እንዴት እንደተነፈሰለት ልነግራችሁ ስለፈለግኩ ነው። መጨረሻ ላይ ከስንት ዘመን በኋላ ኮዳዋን እኛ አባት ባዶውን ሰጥተውት ባዶውን መለሰው። ውሃ ቅዳና ና ብለውት ማለት ነው። ሳይቀዳ ቀረ። ሊሞላለት አልቻለም። መሙላት አልቻለም። ወንዙ ነው ችግሩ አለ። ወንዙን ቀየረ። መቅጃ ነው ችግሩ አለ። መቅጃውን ቀየረ። ቀኝ እጁን ግራ እጁን እያቀያየረ ሞከረ። ሊሞላ ግን አልቻለም። ስለዚህ አንድ miss ያደረገው ነገር አለ። ግን ይሄን ያክል ዓመት ይህችን ኮዳ ለመሙላት ሲንከራተት ከዚህ በፊት የነበረ ማንነቱ ሰውነቱ አለቀ፣ ገርጥቶ ጠቁሮ ንስሐ አባቱ ጋር ተመልሶ መጣ። አባ ሆይ አባቴ አለ። አቤት። አስታወሱኝ? አዎ። የዚህን ጊዜ እኮ በዚህ ኮዳ ውሃ ቅዳ ብለው ልከውኝ ግን መቅደት አልቻልኩም። በሰዓቱ ግን ያን ተናግሬ ነበረ ብሎ አለቀሰ ይላል። የሚገርም ነው በጣም አለቀሰ። ሲያለቅስ ያቺ የእንባ ዘለላ በያዛት ኮዳ እንዲይዟት ቁጭ ብሎ ነበረ ለአባቱ ሲናገር የነበረውና የእንባ ዘለላዋ ጠብ ብላ ኮዳ ውስጥ ስገባ ያቺ ኮዳ ሞላች ይላል። አያችሁት? ምን ልላችሁ ፈልጌ ነው፣ እግዚአብሔር ይፈልግ የነበረው ይችን እምባ ነበረ። ያንን ሽፍታ በዛን ሰዓት ንስሐ አባቱ ፊት ቁጭ ብሎ አልቅስ ቢሉት ማልቀስ አይችልም። ለምን? ሰውነቱ የሞላ የፈረጠመ፣ ልቡ በትዕቢት የሞላ ነው፣ የፈረጠመ ነው። ይሄ መተንፈስ አለበት። አያችሁ፣ እግዚአብሔር እንዴት ልክ አስገብቶ ወደ ቤቱ እንደሚጠራን ነው እየነገርኳችሁ ያለሁት። እንዴት ንስሐ ማለት ምን ማለት እግዚአብሔር ያን ጊዜ ምናልባት ሰውየው ቢያነባ አንባ ብትሉትም አያነባም። የጠገበን ሰው ወይም ጥጋበኛ ትዕቢተኛን ሰው እምባ ብትሉት ከየት ያመጣዋል? ለዚያ እኮ ነው የሀገሬ ብሂል ትክክል ሆኖ የምናየው። ከራበው ይልቅ ለጠገበው አዝናለሁ ይላሉ አባቶቻችን። የጠገበን ሰው ንስሐ ግባ ብትሉት አይሰማችሁም። ምክራችሁንም ጆሮ ሰጥቶት አይሰማም። እንደዚህ ስነግሩትም ተረት ተረት ብሎ ለሚያልፈው እንቶ ፈንቶ ብሎ ለሚናገራችሁ አይፈረድበትም። ለምን ካላችሁኝ ልቡ በትዕቢት ስለተወጠረ። እኚህ አባት ቅዳናና ብለው ሲልኩት እግዚአብሔር የፈለገውን ነገር እንዴት አድርገው ማምጣት እንዳለባቸው በጥበብ ቀኖና ሲሰጡት ነበረ። አለቀሰ ይላል። ያኔ ጠብ ስትል ኮዳዋ ሞላች። ምን አለ? እኔ ሽፍታው ኃይለኛው ጎበዙ ሲል የነበረ ጀግና በኮዳ እንኳ ውሃ ቀድቶ መምጣት አልቻለም። አስተነፈሰለት። ያን ትዕቢቱን፣ ያን የኃጢአት መንገዱን እድሜ ልኩን ሙሉ ሲሰራ የነበረውን ነገር ሁሉ በመንከራተት ሲለፋ፣ ፀሐዩ፣ ብርዱ፣ ውርጩ ሲፈራረቅበት መጨረሻ ላይ ወደ አባቱ ተመልሶ ያችን ባጠብ አለች፣ ኮዳዋ ሞላች። ያኔ ቅኖና ለመቀበል ዝግጁ ሆነ ማለት ነው። ያችን የኮዳ እንባ ክርስቶስ ይፈልጋታል፣ ይጠጣታል። ለዛ ነው ክርስቶስ ይሄንን ውሃ ይፈልጋል ያልኳችሁ። ለዛ ነበረ እሱ። ለዛ ነው በነገራችን ላይ ክርስቶስ ከሱ የህይወት ምንጭነት ላይ አንዴ በልተነው ለዘላለም የማያስርበውን፣ አንዴ ጠጥተነው የህይወት ምንጭ ስለሆነ ለዘላለም የማያስጠጣውን የህይወት ምንጭ ክርስቶስን እንድንበላ እንድንጠጣው ኑ ወደ እኔ ይላል። ያችን ሳምራዊቷ ሴትም ለዛ ነበረ ውሃ ስጭኝ ያላት፣ ከጉድጓድ የሚቀዳውን ውሃ ሳይሆን ያ ሽፍታ ዞሮ ዞሮ መጥቶ ንስሐ አባቱ ጋር ቁጭ ብሎ ያነባትን የንስሐና የድካም የዘለላ እንባዋን ኮዳዋን የሞላቸዋን ያችን የጸጸት እንባ ነበረ ያችን ሳምራዊቷን ሴት ስጭኝ ሲላት የነበረው። እሷ ግን አልገባትም። እኔ ሳምራዊ አንተ አይሁዳዊ፣ በባህልም በእምነትም በእሴትም አንገናኝም እያለች ትመልስለት ነበረ። እርሱ ግን የንስሐ እንባ ነበር የጠየቃት። እሱን አጠጭኝ አላት። ዛሬ እሷን ብቻ አይደለም እኔና እናንተንም ይጠይቀናል። እያንዳንዳችን ባለንበት የህይወት ዘርፋችን እግዚአብሔር ይችን የንስሐ እንባ ከኛ ይፈልጋል እንዲጠጣት። እሱ የምህረት እንባ ምን ማለት ነው? በዛን ጊዜ እሱ የእኛን እንባ የእኛን ጸጸት ይጠጣል። እኛ ደግሞ የእሱን ዘላለማዊ የህይወት ምንጭነት አምነን ከዛ ምንጭ እንጠጣለን። አሁን ወደ ዮሐንስ ራእይ እንምጣ። የዮሐንስ ራእይ ያ መልአክ የደፋው የቁጣ ጽዋ ወንዙ ላይ ደፋው ይለናል። ምን ማለት ነው ምሳሌው? በአጭሩ ይሄ የቁጣን ጽዋ ወንዝ ሁላችንም የምናውቀው አንድ ወንዝ መነሻ አለው። አባይ ከሰከላ ይነሳል። አዋሽም መነሻ አለው፣ ምንጭ አለው። እዛ ምንጭ ላይ ነው የደፋው። የእኛስ የክርስትናችን የህይወት ምንጫችን ማን ነው? ክርስቶስ ነው። ክርስቶስ የህይወት ምንጭ ነው። እኔና እናንተ የምንጠጣው ጠጥተነው ለዘላለም የማንጠማ፣ በልተነው ለዘላለም የማንራብ ክርስቶስ። ኦርቶዶክሳውያን እህቶች ወንድሞቼ፣ ታዲያስ እዚህ ምንጭ ላይ የቁጣውን ጽዋ ደፋበት፣ ደምም ሆነ ይላል። ምን ማለት ነው የሚለውን እንምጣ። ክርስቶስ የህይወት ምንጭ ነው። በዚህ በህይወት ምንጭ ላይ ብዙዎች መናፍቃን፣ ብዙዎች ሐሰት መምህራን፣ ብዙዎች ፈላስፋዎች እዚህ የህይወት ምንጭ ላይ በክርስቶስ ማንነት ላይ ደፉበት ማለት ነው። አስተውሉ። እዚህ የህይወት ምንጭ ላይ ደፉበት፣ ወደ ደምም ተቀየረ ይላል። ወደ ደም ተቀየረ ማለት መናፍቃን እነ አርዮስ፣ መናፍቃን እነ መቅዶኒዎስ፣ መናፍቃን እነ ንስጥሮስ፣ መናፍቃን እነ አውጣኪ፣ ዘርዝረን የማንዘልቃቸው መናፍቃን በክርስቶስ ማንነት ላይ፣ የህይወት ምንጭ ላይ፣ የባህሪ አምላክነት ላይ የሐሰት ትምህርት፣ የምንፍቅና ትምህርት ደፉበት። ወንዙ ምን ሆነ ይላል? ወደ ደምነት ተቀየረ ይላል። ውሃው ወደ ደምነት ተቀየረ። ምን ማለት ነው? ብዙዎች በእነኚህ ሰዎች አስተምሮ፣ የስሁት አስተምሮ ወደ ሞት ሄዱ ማለት ነው። ወደ ሞት ወሰዷቸው ማለት ነው። ዛሬ ዓለምን መመልከት ትችላላችሁ። ዛሬ የምዕራቡን ዓለም ተመልከቱ። የአሜሪካ መሩ የምዕራቡ ዓለም እያልን የምናወራው በፍልስፍናው፣ በፕሮቴስታንቱ ዓለም፣ በማይረባው በትርክቢርኩ በፍልስፍናው ያንን በመከተል ብዙዎች ወደ ሞት ሄዱ። ወንዙም ምን ሆነ? ወደ ደምነት ተቀየረ ይለዋል። ወደ ሞት ሄዱ ማለት ነው እንጂ የአርጀንቲና ወንዝ ቀይ ስለሆነ ያንን አያሳይም። 4 ነጥብ። በዚህ ነው የምንስማማው። ምን ማለት ነው? ቅድም እንዳልኳችሁ ወንዝ ምንጭ አለው። ምሳሌ ነው። በምሳሌ ነው ክርስቶስ ሁሉን ነገር የሚያስተምረን፣ ምሳሌ ነው እንጂ አንድ ወንዝ ስለቀላ፣ አንድ ወንዝ ወደ ደምነት ስለተቀየረ የዮሐንስ ራእይ በዛ አማካኝነት ተፈጸመ ማለት አይደለም፣ አይደለም። ምናልባት እሱ ሌላ ሳይንሳዊ ትንታኔ ምን ማለት ነው? ባጭሩ እርግጥ ነው ሌላ justification አያስፈልገውም እያልኳችሁ አይደለም። ግን የዮሐንስ ራእይ ለእንደዚህ አይነት ነገሮች በሚከሰቱበት ጊዜ ሁሉ እየተነሳ የሚጠቀስ አይደለም ነው ባጭሩ። ቅድም እንዳልኳችሁ ክርስቶስ የሕይወት ምንጭ ነው። ከዚህ ምንጭ ላይ ይፈልቃል። በሚፈልቅበት ጊዜ ይወርዳል ወንዝ አይደል እንዴ? ወንዝ በሚወርድበት ጊዜ ወንዙ ላይ ብዙዎች እየመጡ ይጠጣሉ አይደለ? እየጠጡ ከጥማቸው ይረካሉ፣ ይረካሉ። እዚህ ወንዝ ላይ ግን አንዱ እግሩን ያስገባበታል፣ ያደፈርሰዋል። አንዱ ይንቦራጭቅበታል፣ ያደፈርሰዋል። በተለያየ በስጋዊ አስተሳሰብ ነው ይሄን የምነግራችሁ። በመንፈሳዊ ስንሄድ ደግሞ ክርስቶስ የሕይወት ምንጭ ነው። ለሁሉም ያመነጨ ሁሉም እንዲጠጣ ፈቅዷል። ግን እዚህ ምንጭ ላይ ግን ምን ደፉበት? ምንፍቅና ደፉበት። ምን ደፉበት? ፍልስፍና ደፉበት። ምን ደፉበት? የሐሰት አስተምሮ ደፉበት። ከዛስ ከዚህ ምንጭ ላይ ማን ጠጣ? ብዙ ሰዎች ጠጡ። ከጠጡ በኋላስ ወደ ሞት ሄዱ ማለት ነው። ወደ ሲኦል ሄዱ ማለት ነው። ደም ሆነ የሚለው ያንን ነው። አንድ ሰው ስትወጉት ወይ ብታርዱት ደም ይፈሰዋል አይደለ? ይሞታል። ደም ሆነ የሚለው ብዙዎች በዚህ ስሁት ትምህርት፣ በፍልስፍና በምንፍቅና ትምህርት ወደ ሞት ወሰዷቸው ማለት ነው። ዲያብሎስ ይሄን የሚያደርገው። ስለዚህ በዛ angle ተረድተን እንድንገነዘብ የሚል መልእክት ማስተላለፍ ስለፈለግኩ ነው ይሄን ይዤላችሁ የመጣሁት። ይሄ ነው ትምህርቱ። ክርስቶስን እስካሁን ድረስ ሰው ነው ብሎ የሚያምኑ ሰዎች አሉ። ይሄ አንዱ በሕይወት ምንጭ ላይ ምን መድፋት ነው? የመርዝ ጽዋ መድፋት ነው። ክርስቶስን አማላጅ የሚሉ አሉ። ይሄ በሕይወት ምንጭ ላይ መድፋት ነው። አማላጅ ብለው ተከትለው ብዙዎች ወደ ሞት ሄደዋል። ፍጡር ብለው ተከትለው ክርስቶስ የሕይወት ምንጭነቱ ላይ ፍጡር ነው ብለው ክርስቶስ ማንነት ላይ ተናግረው ተዘባብተው ዮሴፍ ልጅ ነው ብለው ተናግረው የቁጣ ጽዋ ሕይወት ምንጩ ላይ ደፍተውበት ከዛ ከደፉት ላይም ብዙዎች ጠጥተው ወደ ሞት ሄደዋል። ይህንን ነው የሚያስረዳን የሚያስገነዝበን። ከኔ የተሻለ ከኔ የበለጠ ከዚህ የበለጠ አባቶቻችን ሊቃውንቱ ቤተክርስቲያን መምህራን በደንብ አድርገው ያስተምራሉ። በተለያየ ጉባኤ በተለያየ መድረክ የምታውቁን ነገር ስለሆነ እኔም ግን ወቅታዊ ነገር ስለሆነ ይህንን መነሻ አድርጌ ለእናንተ ላጋራችሁ መጥቻለሁኝ። ለዛሬ የነበረን ቆይታ ይሄንን ይመስላል። በድጋሚ ሌሎቹንም ሀሳቦች አንስተን እንነጋገርበታለን። ምናልባት ቀጣይ የራእየ ዮሐንስን የሆነ ጊዜ ላይ ጀምሬ የነበረ ያቆምኩበት ምክንያት ልተወው ፈልጌ አይደለም፣ ግን በንባብ ብቻና ትርጉሙን ደግሞ ለብቻ ከሚሆን አብሮ ንባቡንም ምን ማለት ነው የሚለውንም ልክ አሁን እንደተነጋገርነው ወደፊት እንነጋገራለን ማለት ነው። ለምሳሌ አንዱ የእግዚአብሔር መልአክ በፀሐይ ላይ የደፋው የቁጣ ጽዋ አለ። ምን ማለት ነው? እሱስ የቁጣን ጽዋው በፀሐይ ላይ ተደፋ፣ በመሬት ላይ ተደፋ፣ በወንዝ ላይ በውሃ ላይ ተደፋ። አሁን በውሃ ላይ የተደፋውን ነገር ብቻ ነው መነሻ አድርገን አሁን የተነጋገርነው። የምንፍቅና የስሁት መንገድ የፍልስፍና የቁጣ ጽዋዎች በክርስቶስ ማንነት ላይ ብዙዎች ደፍተዋል። እነ ሉተር የደፉት አለ። ያንን ብዙዎች ጠጥተዋል። ወደ ሞትም የሄዱበትን መንገድ የሚያስረግጥልን ነው። የአርዮስን መንገድ ማንሳት እንችላለን። ቀድሜ የጠቀስኩላችሁ ማለት ነው። ብዙ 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 ያንን ለማለት ነው። ባለ ራእዩ ያን ያየውን ራእይ አባቶቻችን ደግሞ ይሄንን የተረጎሙበት መንገድ ይሄ ነው የሚለውን ነገር ለማስረገጥና ለማስገንዘብ ያክል ነው። እንግዲህ ያው ባጭሩ እንግዲህ ይሄን ይመስላል። የራሳችሁን እይታ በ comment ላይ በአስተያየት ላይ ማስቀመጥ ትችላላችሁ። በድጋሚ በሌላ ሀሳብ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።